الحمد لله الذي من على عباده بمواسم الخيرات ليغفر لهم بذلك الذنوب ويكفر عنهم السيئات وليضاعف لهم بذلك الثواب ويرفع لهم الدرجات. وأشهد أن لا إله إلا الله وحده لا شريك له واسع العطايا وجزيل الهبات. وأشهد أن محمدا عبده ورسوله أفضل المخلوقات، صلى الله عليه وعلى آله وأصحابه ومن تبعهم بإحسان وسلم تسليما. أما بعد، أيها الناس اتقوا الله ربكم واعبدوه واشكروه على ما أنعم به عليكم، واحمدوه واعرفوا نعمته عليكم بمواسم الخيرات التي تتكرر عليكم كل عام ليتكرر بها عليكم من الله الفضل والإنعام، وتجدد النشاط على صالح الأعمال واجتناب الآثام. عباد الله، لقد أظلكم شهر عظيم وموسم كريم تضاعف فيه الحسنات وتعظم فيه السيئات. إنه شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان. إنه شهر الصيام والقيام، شهر الصدقات والبر والإحسان، شهر الرحمة والمغفرة والعتق من النيران، شهر تفضل الله به على هذه الأمة بخمس خصال لم تعطها أمة من الأمم. الخصلة الأولى: خلوف فم الصائم أطيب عند الله من ريح المسك. الثانية: تستغفر الملائكة للصائمين فيه حتى يفطروا. الثالثة: يزين الله فيه كل يوم جنته ويقول: يوشك عبادي الصالحون أن يلقوا عنهم المؤونة والأذى ويصيروا إليك. الرابعة: تصفد فيه مردة الشياطين فلا يخلصون فيه إلى ما كانوا يخلصون إليه في غيره. الخامسة: يغفر الله لهذه الأمة في آخر ليلة منه. شهر من صامه إيمانا واحتسابا غفر الله له ما تقدم من ذنبه، ومن قامه إيمانا واحتسابا غفر الله له ما تقدم من ذنبه. شهر تفتح فيه أبواب الجنة وتغلق فيه أبواب النيران. የሰው ልጆች ሆይ፣ ጌታችሁ አላህን ተባረከ ወተዓላ ፍሩት፣ በሚገባም አምልኩት፣ በሰጣችሁ ኒዕማና ጸጋም አመስግኑት። የአላህን ተባረከ ወተዓላ ኒዕማና ስጦታዎችን ደረጃቸውን በማወቅ በየጊዜው በተደጋጋሚ እየመጡ የኸይር ዕድልን የሚከፍቱልን ወቅቶችን በአግባቡ በመጠቀም ወደ አላህ ተባረከ ወተዓላ ለመቃረብ ወንጀላችሁን ለማራገፍ ሞክሩ። አላህ ተባረከ ወተዓላ ለሰው ልጆች ከሰጣቸው ኒዕማዎች ሁሉ በላጩ ኒዕማ ኢስላም። ከዛ በመቀጠል እስላም ውስጥ ያሉ ወንጀል የሚያራግፉ ደረጃን ከፍ የሚያደርጉ የኸይር አጋጣሚዎች ናቸው። የአላህ ተባረከ ወተዓላ ኒዕማ መብላትና መጠጣት ብቻ አይደለም፣ ማግባትና መውለድ ብቻ አይደለም። ሶላት ለመስገድ መቻል፣ ጾም ለመጾም መቻል፣ ሰደቃ ለመስጠት መቻልና እድሉን ማግኘት ከልጅ ከሀብት ከንብረት በል ከዱንያ ውስጥ ካሉ ሀብቶች በሙሉ የተሻለና የሚያስደስት ኒዕማን። በየጊዜው ኸይር ስራ የምንሰራባቸው አጋጣሚዎች በተፈጠሩ ቁጥር የኸይር ስራ ፍላጎታችን ሊጨምር ይገባል፣ እውነተኛ ሙእሚኖች ከሆነ። በየጊዜው የኸይር ስራ አጋጣሚዎች በተፈጠሩ ቁጥር የወንጀል ጥላቻችን ሊጨምር፣ ተውበታችንን ልናድስ፣ ይበልጥ ወደ አላህ ልንቃረብ ይገባናል። እነሆ በዚህ መልኩ የሰው ልጆች የኸይር ፍላጎታቸው ከሚጨምርበት ይበልጥ ከወንጀል ከሚርቁበትና ከሚተውበቱበት ወር አንዱ የረመዳን ወር ነው። ረመዳን መልካም ስራዎች እጥፍ ድርብ የሚሆኑበት ወር ነው። በዛው ልክ ደግሞ ወንጀሎችም ቅጣታቸው ኃጢአታቸው እጅግ በጣም ከፍ የሚልበት ወር ነው። መልካም ስራዎችን እጥፍ ድርብ ያደርጋል አላህ ተባረከ ወተዓላ። ወንጀሉን ግን አንዱን ወንጀል ራሱን ግዙፍ ያደርገዋል፣ ቅጣቱ ከፍተኛ እንዲሆን ያደርጋል። ረመዳንን ኸይር ስራ በመስራት እንደምናከብረው ሁሉ የረመዳንን ወር ከወንጀል በመራቅ ልናከብረው ይገባናል። በአንድ በኩል ኸይር ስራ እየሰራን በሌላ በኩል ወንጀል ልንዳፈር አይገባን።
በአንድ በኩል ኸይር ስራ እየሰራን በሌላ በኩል ዋጅብና ግዴታ የሆኑ ዒባዳዎችን ቸላ ልንል አይገባ። ኸይር ላይ መሽቀዳደም አጅር እንደሚያስገኘው ሁሉ ግዴታ የሆኑ ነገሮችን ቸላ ማለትም አላህ ዘንድ ተባረከ ወተዓላ ያስጠይቃል። ረመዳን የህይወታችን መመሪያ፣ የቀልባችን ስንቅ፣ የቀልብ በሽታችን ፈውስ የሆነው ቁርአን የወረደበት ወር ነው። ረመዳን ሌሊቱ በዒባዳ፣ በሶላት፣ በቁርአን፣ በዚክር፣ በዱዓ ልናሳልፍ የሚገባ ወር ነው። አላህ ከሰጠን ለሌሎች ምንሰጥበት ወር ነው። የተቀያየምናቸው ሰዎችን ይቅር ምንልበት ወር ነው። ለሌሎች ምናዝንበት ወር ነው። ስናዝን ነው አላህ ተባረከ ወተዓላ ለእኛም ያዝን። ሌሎችን ይቅር ስንል ነው አላህ ተባረከ ወተዓላ እኛንም ይቅር የሚለን። የተለያዩ የሚሰሩ ኸይር ስራዎች አሉ ረመዳን ውስጥ። እነዚህ ስራዎች ተደማምረው ነው የአላህን ምህረት እንድናገኝ ሰበብ የሚሆኑት፣ ከጀሃነም ድነን ጀነት እንድንገባ ሰበብ የሚሆኑት። እነዚህ ኸይር ስራዎችን ከወዲሁ መለማመድ፣ ነፍስያችንን ማነሳሳት፣ ለኸይር ስራ እንቅፋት የሚሆኑ መጥፎ ባህሪዎችን፣ ወንጀሎችን ማስወገድ ይጠበቅብናል። ቀድሞ ሳይዘጋጅ ረመዳን የገባበት ሰው የረመዳን 29 ወይም 30 ቀኖች ምንም ሳይጠቀምባቸው ያልፉታልና። እነሆ ረመዳን ለነቢዩ እመት ለማንም ያልተሰጡ አምስት ጸጋዎችን የሰጠበት ወር ነው። ከዚህም አንዱ ረመዳን ላይ አንጀት ባዶ ሆድ ባዶ በመሆኑ ምክንያት የሚከሰተው የአፍ ጠረን፣ የአፍ ሽታ መለወጥ አላህ ዘንድ ተባረከ ወተዓላ ከምስክ ሽቶ የበለጠ ተወዳጅ እንደሆነ ነቢይ ተናግረዋል። ለአላህ ብሎ በመጾሙ፣ ለአላህ ብሎ በመራቡ ምክንያት ሰዎች ዘንድ ሊጠላ የሚችለው መጥፎ ከሆድ ከጨጓራ የሚወጣ መጥፎ ሽታ አላህ ዘንድ ግን ከምስክ ሽቶ በላይ ተወዳጅ ነው። መጥፎ ሽታ ራሱ ተፈልጎ ሳይሆን ለአላህ ብሎ በመድከም ምክንያት፣ ለአላህ ብሎ በመራብ ምክንያት የመጣ ሽታ የመልካም ስራ ውጤት ከመሆኑ አንጻር አላህ ዘንድ ይወደዳል። ይህ ማለት ሆን ብሎ አፉ እንዲሸት ማድረግ አለበት ማለት አይደለም። ጾመኛ ቀኑን ሙሉ ንጽህናውን መጠበቅ አለበት፣ መፋቂያ መጠቀም አለበት። ሆኖም ሽታ ሊከሰት ይችላል። ይህ ሽታ አላህ ዘንድ ተወዳጅ ነው። ሰዎች እንደሚጠሉት አይደለም። አላህ ኸይርን ይወዳል። ከኸይር ጋር ተያይዞ የሚመጡ ነገሮችን በሙሉም ይወዳል ማለት ነው። ሁለተኛው ረመዳንን ለሚጾሙ ሰዎች ጾም ከጀመሩበት ጊዜ ጀምሮ እስኪያፈጥሩና ፀሐይ እስክትጠልቅ ድረስ ባለው ጊዜ ውስጥ መላኢኮች እስትግፋር ያደርጉለታል ለጾመኛ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ለነቢዩ ኡመት ከተሰጡ ረመዳን ውስጥ ከሚገኙ ጥቅሞች አንዱ ጾመኛ መላኢካ እስትግፋር ያደርግለታል። መላኢኮች አላህን አምፀው አስቆጥተው የማያውቁ የተከበሩ ፍጡሮች ናቸው። አላህን እምቢ እንደማይሉት ሁሉ አላህም እምቢ አይላቸውም። እነሱ ምድር ላይ ሆኖ ትክክለኛ አላህ የሚወደውን አይነት ጾም ምግብና መጠጥን መተው ብቻ ሳይሆን ማንኛውንም የተከለከለን ነገር የሚከለከል ግዴታ የሆኑ ነገሮችን በአግባቡ የሚፈጽም ጾመኛ ቀኑን ሙሉ እስኪያፈጥር ድረስ መላኢኮች ኢስትግፋር ያደርጉለታል። ሶስተኛው ረመዳን ውስጥ ያለው ለነቢዩ ኡመት ለየት ባለ መልኩ የተሰጠው ስጦታ ረመዳን ወር ውስጥ አላህ ጀነትን ያስውባታል በየቀኑ አሉ ነቢዩ ሰላቱ ወሰላም። ምድር ላይ የአላህ ባሮች ራሳቸውን መስጅዳቸውን በዒባዳ እንደሚያስውቡት ሁሉ ቀልባቸውን በአላህ ፍርሃቻ በእስትግፋር ለአላህ በመተናነስ ረሕመቱን ተስፋ በማድረግ ልባቸውን እንደሚያጸዱትና እንደሚያስውቡት ሁሉ የአማኞች ማረፊያ የሆነችውን ጀነትንም ረመዳን ላይ በየቀኑ አላህ ያስውባታል። ምናልባትም ባሮቼ የአዱንያን ድካምና ጣጣ ስቃይ ተሰናብተው ወደ አንቺ ሊመጡ ይችላልና እያለ አላህ ጀነትን ያስውባታል ብለዋል። ከዚሁ እንደዚሁ ከሌላ ሐዲቶችን በመነሳት በርካታ ዑለሞች ረመዳን ውስጥ ጾመኛ ሆኖ የሞተ ሰው የጀነት ነው ብለው የተናገሩበት ሁኔታ አለ። በግለሰብ ደረጃ ሳይሆን በጥቅሉ ረመዳን ላይ የሞተ የጀነት ነው ማለት ይቻላል፣ ተስፋ ይደረግለታል። አራተኛው የረመዳን ስጦታ ረመዳን ወር ውስጥ አመፀኛ የሆኑ ሸይጣኖች ይታሰራሉ በሰንሰለት በካቴና። ሌላ ጊዜ ይረብሹ እንደነበረው፣ ሌላ ጊዜ ያስቸግሩ እንደነበረው ረመዳን ላይ አያስቸግሩም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ታዲያ ምን ነው ብዙ ሰዎች ጾምም ሆኖ ረመዳንም ሆኖ አሕዋላቸው እንደተበላሸ ይቀጥላሉ። ትርፍ ቃል፣ መጥፎ ቃል ይናገራሉ፣ ሰውን አዳ ያደርጋሉ፣ ሶላትን በጀማዓ አይሰግዱም። ሸይጣን ከታሰረ ለምንድን ነው ይህ የሚከሰተው ያለን እንደሆነ አመፀኛ ሸይጣኖች ናቸው የሚታሰሩት። ኃይለኛ የሆኑት በጣም አስቸጋሪዎች ማረዳ የተባሉት ናቸው የሚታሰሩት። ደካማዎች፣ አካለ ስንኩል የሆኑት ይቀራሉ። ሙእምን በአላህ በማመኑ የሚያገኘው ጥንካሬ አለ።
የትኛውም በአላህ የሚያምን ኢማኑ ትክክለኛ የሆነ ሙእሚን በአላህ በማመኑ የሚያገኘው ጥንካሬ እንደዚህ አይነት ደካማ ሸይጣኖችን ማሸነፍ የሚያስችል ጥንካሬ ነው። ዋናና አስቸጋሪ የሚባሉት ታስረው ደካማዎችን ማሸነፍ ያቃተው ሰው ደካማ ነው፣ እሱ ችግሩ እሱ ጋር ነው ያለው ማለት ነው። አምስተኛው የረመዳን ስጦታ ከረመዳን የመጨረሻው ሌሊት ላይ አላህ ተባረከ ወተዓላ ለጾመኞች በሙሉ ምህረት ያደርጋል አሉ። በየቀኑ ጾመኛ የሚያገኘው ምህረት አለ። እንደዚሁ ደግሞ ለየት ባለ መልኩ የረመዳን የመጨረሻው ሌሊት ላይ በየቀኑ ነፃ ያወጣቸው ያክል ሰዎችን ረመዳን ላይ አላህ ምህረት የረመዳን የመጨረሻው ሌሊት ላይ አላህ ምህረቱን በመለገስ ከጀሃነም ነፃ ያወጣቸዋል፣ እዝነቱን ያድላቸዋል ብለዋል። ነው ረመዳን የእዝነት፣ የራሕመት፣ የመግፊራ፣ የዓፉ ወር ነው። አላህ ሰዎችን ይቅር የሚልበት፣ ብዙዎችን ከጀሃነም ነፃ የሚያወጣበት ወር ነው። ለምንድን ነው ይሄ የሚሆነው ያለን እንደሆነ የሰው ልጆች ረመዳን ላይ ስለሚንቀሳቀሱም ጭምር ነው። የሰው ልጆች ረመዳን ላይ ይንቀሳቀሳሉ፣ ሰበብ ያደርሳሉ። የማይሰግዱ ሁሉ ይሰግዳሉ። ጀማዓ ማይመጡ ጀማዓ ይመጣሉ። የሰው ሐቅ በልተው የነበሩ ሁሉ ሐቁን ይመልሳሉ። ከረመዳን ውጭም ቢሆን እኛ ከተስተካከለን የአላህ የምህረቱ በር ክፍት ነው። መሐሪነቱ ሁሌም ነው ያለው። ረመዳን ላይ ይበልጥ የረሕመቱን በር ክፍት ያደርገዋል። ረመዳን ላይ ሰርታችሁ የስራን ዋጋ እንዳገኛችሁት ሁሉ ከረመዳን በኋላም አላህን ብትፈሩ፣ ሶላት በአግባቡ ብትሰግዱ፣ ሰደቃ ብትሰጡ ሁሌም ምራለሁ፣ ሁሌም ዓፍላለሁ ብሏል። ረመዳን ላይ የመልካም ስራን ጣዕም ቀምሰን እንዳየነው ሁሉ ከረመዳን በኋላም መልካም ስራ ላይ ልንበረታ ልንሽቀዳደም ይገባናል። አላህ ሁሌም መሐሪ ነው። የእሱ ምህረት በረመዳን ብቻ የተገደበ አይደለም። የእኛ ደካማ የሆነን የሰው ልጆች ነን ረመዳን ላይ ኸይር ስራ ላይ በርትተን ከረመዳን ውጪ ኸይርን ስራ የምናቆመው። ረመዳንን ከአላህ አጅር ፈልጎ ግዴታነቱን አምኖ የጾመው ሰው አላህ ምህረት ይሰጠዋል ብላ። ረመዳንን ከአላህ አጅር ፈልጎ ሶላቱን ወደ አላህ መቃረቢያ ዒባዳ ነው ብሎ ሌሊቱን የሰገደ ተራዊሕ፣ ተሀጁድ በግሉም በጀማዓም አላህ ተባረከ ወተዓላ ወንጀሉን ይምርለታል ብላ። ረመዳን ውስጥ ያለችውን ለይለተል ቀድርን በአግባቡ በዒባዳ ያሳለፈ አላህ ወንጀሉን ይምረዋል ብላ። ሶስት የምህረት አጋጣሚዎች አሉ ረመዳን ውስጥ። እንዲህ አይነት አጋጣሚዎች እንዳሉበት አውቆ ጓግቶ ውስጡን አጽድቶ ለጠበቀ ሰው ነው ይሄን እድል አላህ ተባረከ ወተዓላ የሚሰጠው። ትልቅ እንግዳ ሲመጣ ሰዎች በዛው ልክ ዝግጅት ያደርጋል። ከረመዳን የበለጠ ወንጀላችንን አጣጥቦ ሊወስድ የሚችል አላህ ዘንድ ሊያስከብረን የሚችል ምንም አይነት እንግዳ የለም። ነው ረመዳን የጀነት በሮች በሙሉ እንደሚከፈቱ የጀሃነም በሮች እንደሚዘጉ ነቢዩ ነግረውናል። በዚህ ወር ላይ መልካም ስራዎች እጥፍ ድርብ ይሆናሉ። ለረመዳን ለጾም ለየት ያለ ምንዳን አላህ ይከፍላል ብለዋል ነቢዩ ሰላቱ ወሰላም። ቡኻሪና ሙስሊም በዘገቡት ሐዲስ ኩሉ ዐመል ኢብኒ አደም ለሁ፣ ሁሉም የሰው ልጅ የሚሰራው ስራ ለሱ ነው፣ ምንዳውም ይታወቃል። አንዱ መልካም ስራ በ10 ይባዛለታል፣ እስከ 700ም ሊባዛለት ይችላል። እንደ ንያው፣ እንደ ኢኽላሱ፣ እንደ ስራው ጠቀሜታ አንጻር፣ አድካሚነት አንጻር። ጾም ሲቀር አለ አላህ ኢላ ሶም፣ ጾም ግን የኔ ነው፣ የጾምን ዋጋ የማቀው እኔ ነኝ። የጾም ዋጋው 10 እስከ 70 እስከ 700 አይባልም። የጾም ዋጋ ለየት ያለ ነው። ምክንያቱም የትኛውም ጾመኛ የሚጾመው ለኔ ብሎ ነው። ስሜቱን የሚተወው፣ ምግቡን መጠጡን የሚተወው ለኔ ብሎ ነው። የእሱን ዋጋ መግለጽ የሚቻል የሰው ልጆች የሚያውቁት የሚቆጠር የሚሰፈር አይደለም። ጾም የኔ ነው፣ ዋጋውን እኔ ነኝ የማውቀው፣ እኔ ነኝ የምከፍለው ብላ ጾም ውስጡ ላይ ሁሉንም አይነት ሰብሮችን ስለያዘ ማለት ነው። ቁጥር ስፍሩን አላህ እንጂ ማንም የማያውቀውን አጅር የሚያስገኝን ጾም ለመጾም ነው እየተዘጋጀው ያለሁት ብለን ውስጣችንን ልናነሳሳ በተውበት የሰው ልጆችን አስቀይመን በደለን ከሆነ በማስተካከል ልንዘጋጅለት ይገባል። እኛ በመሃላችን ያለውን ችግር ስንፈታ ነው አላህም በእኛና በሱ መሃል ያለውን ችግር የሚፈታው። ጾመኛ ሁለት ጊዜ ይደሰታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንደኛ ጾሞ ብሎ ምሽት ላይ ምግብ ሲበላ መጠጥ ሲጠጣ ይደሰታል። ይህ ደስታ ስለበሉ ስለጠጡ ብቻ አይደለም። ቀኑን ሙሉ ለአላህ ብሎ አላህ ቁዋ ሰጥቶ አንድን የተከበረ ቀን ጾሜ ለመዋል አጅሩን ለማግኘት አላህ ስላበቃኝና በአግባቡ ቀኑ ላይ አላህ የሚጠላውን ነገር ሳላደርግ ተደብቄ ሳልበላ ለመብላት ለማጠጣት ስለወፈቀኝ ስለፈቀደልኝ ምበላውን ምጠጣውን ስላደረገልኝ አልሐምዱሊላህ ያለ ሲበላ ሲጠጣ ጾመኛ ይደሰታል። ይሄ እያንዳንዱ ጿሚ የሚያውቀው ጉዳይ ነው። ፍጡር ሰዓት ላይ ሁሉም ሙእሚን ጾሞ በመዋሉ በማፍጠሩ ሐላል የሆነ ምግብ ላይ ከቤተሰቦቹ ጋር ከዘመዶቹ ጋር በመሰብሰቡ ትልቅ ደስታ ይሰማል። ጾሞ መዋሉ አጅር እንደሚያስገኘው ሁሉ በሐላል መደሰቱ ራሱ ሌላ አጅር የሚያስገኝ ነው። በመሆኑም ቤተሰብን፣ ሕፃናትን፣ ባለቤትህን፣ ጎረቤትና ዘመዶችን ፍጡር ሰዓት ላይ ማስደሰቱ አንድ ራሱን የቻለ አጅር ማግኛ መንገድ ከመሆኑ አንጻር አጅር ፈላጊ ሁሉ ይሄም ላይ ሊሽቀዳደም ይገባዋል። ሁለተኛ የጾመኛ ደስታ ዱንያ ላይ ጾሞ ለአላህ ብሎ ሐላል ከሆነው ምግብ መጠጥ ታቅቦ፣ እንደዚሁ ደግሞ ሐራም ከሆነው የተለያየ ውሸት፣ ሐሜት፣ አላህ የሚጠላው ነገር በሙሉ በመተው ጾሞ የዋለና የቆየ አኼራ ላይ የጾሙን ምንዳ አላህ እንጂ ማንም የማያውቀው ትልቅ ምንዳ በሚያገኝበት ጊዜ ጾመኛ ይደሰታል ብለዋል። በዚህ መልኩ የሚያስደስተው ጾም ፊት ለፊቴ እየመጣ ነው፣ ምን አድርጌያለሁ፣ በምን መልኩ ተዘጋጅቻለሁ ያለን ራሳችንን ልንጠይቅ፣ ለኸይር ስራ ልንዘጋጅ፣ የኸይር ስራ እንቅፋት የሆነውን ወንጀል አስቀድመን ልንተው ይገባናል። أعوذ بالله من الشيطان الرجيم يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله. أما بعد، ረመዳን ማንኛውም ከአላህ ጋር ተባረከ ወተዓላ የሚነግድ ሰው የሚያተርፍበት ወር ነው። ረመዳን ላይ ነግዶ ያላተረፈ መቼም ሊያተርፍ አይችልም። ረመዳን ላይ ተወብቶ ተስተካክሎ የአላህን ምህረት ያላገኘ መቼም ምህረት ሊያገኝ አይችልም። በመሆኑም የረመዳን ወር ላይ ትርፋማ የሚያደርጉ መልካም ንግዶች አሉ። ሶላትን በአግባቡ ለመስገድ፣ ሰደቃ ለመስጠት፣ ቁርአን ለመቅራት፣ ዚክር ለማብዛት ከወዲሁ ልንወስን እቅድ ልናወጣ ይገባናል። የሰው ልጆች ባላቸው የመልካም ስራ እቅድና ንያ መሰረት ነው አላህ የሚያግዛቸው። ትንሽ ሰርቶ ለመብቃቃት የነየተ ከአላህ የሚያገኘው እገዛም ትንሽ ነው የሚሆነው። ትልቅ ነገር ለመስራት ያቀደና የነየተ የአላህ ተባረከ ወተዓላ እገዛም እጅግ በጣም ትልቅ ነው የሚሆነውና በረመዳን ወር ላይ ኸይር የተባለን ሁሉ ለማዳረስ የአቅማችንን መልካም ስራ ለመስራት ጥረት ልናደርግ ከወዲሁ ልንወስን ይገባናል። እንደዚሁ ደግሞ ረመዳን የዓፉታ የይቅርታ የምህረት ወር ነው ብለናል። አላህ ይቅር የሚለን አላህ የሚምረን ዱንያ ላይ አብረናቸው የምንኖር የሰው ልጆች ጋር አለመግባባት ተፈጥሮ በአዱንያ ጠፊ በሆነችዋ ርካሽ በሆነችዋ ሙስሊሙም ካፍሩም ታዛዡም አመፀኛውም እንደፈለገ በሚያደርጋት ዱንያ ምክንያት አብረን ምንሰግደውን አብረን ምንጾመውን ሙስሊም ወንድማችንን ሙስሊም እህታችንን አኩርፈን ተኮራርፈን ተቆራርጠን የአላህን ምህረት ልንጠብቅ አይገባን። ይቅር እንትባሉ ከፈለጋችሁ ይቅር በሉ ብሏል አላህ ተባረከ ወተዓላ። አላህ ተባረከ ወተዓላ ይቅር ባይ ነው፣ ይቅር ባዮችን ይወዳል ተብለናል። ከሰው ልጆች ጋር እልህ ይዘን ቂም ይዘን ረመዳን ውስጥ ምንገባ ከሆነ የጾም ነው የሰገድ ነው የሰራ ነው መልካም ስራ ተቀባይነት አያገኝም። ነቢያችን ዓለይሂ ሰላቱ ወሰላም ሰኞና ሐሙስ መልካም ስራዎች ወደ አላህ ይቀርባሉ፣ ለሁሉም መልካም ሰሪ አላህ ስራውን ይቀበላል። በአዱንያ ምክንያት የተጣሉ የተቀያየሙ ሰዎች ሲቀሩ እነሱን እስኪታረቁ አቆዩአቸው ይባላል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሰደብከኝ፣ አሞኝ አልጠየከኝም፣ መንገድ ላይ ዝም ብለኸኝ አለፍክ፣ ብር ወስደህ አቆየህብኝ እያሉ ጠፊ ለሆነችው ዱንያ አኼራን የሚያበላሽን ሸሪዓን የሚጥስን አቋም መያዝ ተገቢ አይደለም፣ አይፈቀድም። በዱንያ ጉዳይ ከሆነ ከ3 ቀን በላይ ተራርቆ መቆየት፣ መኮራረፍ፣ አንዱ ሰላም ሲል ሌላኛው ዝም ብሎ ማለፍ፣ መዘጋጋት አይቻልም። በዲን ጉዳይ ከሆነ ማኩረፉ ተጽዕኖ ያሳደረበታል ተብሎ ከታመነ እስኪመለስ ድረስ ቢያኮርፉ ችግር የለውም። ነቢዩ ሰላቱ ወሰላም አድርገውታል። የረሱሉ ሰለላሁ ዐለይሂ ወሰለም ሰሓቦችም አድርገውታል። ጂሃድ ለመሄድ ሁኔታዎች ምቹ ከመሆናቸው ጋር ረሱሉ ዓለይሂ ሰላቱ ወሰላም ከዙሪያቸው የነበሩ ሰዎችን በሙሉ ለጂሃድ ቀስቅሰው ሳለ ከጂሃድ ወደ ኋላ ያሉ አንድ ሶስት ሰዎችን ለ50 ቀን ገደማ አኩርፈዋል ነቢዩ ሰላቱ ወሰላም። መጨረሻ ላይ አላህ ተውበታቸውን ከተቀበላቸው በኋላ ነቢዩም ይቅርታ አድርገውላቸዋል። ከሶሓቦች መሃልም የረሱልን ሐዲስ የተጻረረ ልጁን ወላሂ እስከ መጨረሻ አላናግርህም ያለ ሰዋል።
ስለዚህ ከዲን ጋር በተያያዘ ከሆነ የምናኮርፈው አካል የእኛ ማኩረፍ ጎድቶት ይስተካከላል፣ ተጽዕኖ ያሳደርበታል ካለን ለአላህ ብለን ለነፍስያችን ብለን ሳይሆን ለአላህ ብለን ብናኮርፍ ችግር አይኖረውም። ነገር ግን በአዱንያዊ ጠፊ በሆኑ ነገሮች ለነፍሳችን ብለን ለሐቃችን ብለን የአላህ ባሮችን ማኩረፍ ተገቢ አይደለም። ከ3 ቀን ካለፈ ያኮረፈውም ራሱ ሄዶ ፈልጎ ይቅርታ ጠይቆ ማስተካከል እየቻለ ተኮረፍኩኝ ብሎ ዝም ያለው አካል ሁለቱም ተጠያቂዎች ናቸው። ለፍተው ደክመው የሰሩት መልካም ስራቸው፣ ጾም፣ ሶላታቸው ወደ ሰማይ አይወጣም። ዱንያ አጭር ናት፣ ጠፊ ናት። መች ጥለናት እንደምንሄድ አናውቅም። በዚህ መልኩ ለአላህ ባሮች ውስጣችን ላይ ጥላቻ አስቀምጠን ምናሳልፋት ጊዜ አይደለችም፣ አጭር ናት። ውስጡ ንጹህ የሆነ ሰው በአንደኛ ደረጃ የሚጠቀመው እሱ ራሱ። ውስጡ በጥላቻና በእልህ በምቀኝነት የተሞላ ሰው ከማንም በፊት የሚጎዳው ራሱ ነው። ምቀኝነት፣ ጥላቻ የሚያቃጥለው እሱን ራሱ ነው፣ ማንንም አይደል። እንደ ምቀኝነት ፍትሃዊ የሆነ ባህሪ የለም። የሚመቃኘውን አካል ራሱን ነው ቀድሞ የሚጎዳው። ነገ ጥለነው ለምንሄድ ሀብት ንብረት፣ ዱንያ ሙስሊም ወንድምህን ሙስሊም እህትን የሰው ልጆችን አስቀይመን አግልለን ረመዳንን ልንቀበል የሚሆን አንድ ሌሊት ልናድር አይገባም። ውስጡ ንጹህ የሆነ ሰው ኸይር ስራ ይገረለታል፣ ይቀለዋል። ውስጡ በተለያዩ በሽታዎች የታመመ ሰው ኸይር ስራ እንደ ጋራ ይከብደዋል። ረመዳን ላይ ምህረት የሚፈልግ ሰው ከዙሪያው ላሉ ሰዎች በጎ ሊሆን ይገባል። የበደላቸውን ብቻ ሳይሆን የበደሉትንም ባላዋቂነት ነውና የበደሉት ይቅር ሊል ይገባዋል። ቀድሞ ሰላም ያለው ቀድሞ አፉታ የጠየቀው አላህ ዘንድ በላጭ ነው ብሏል ነብዩ ዓለይሂ ሰላቱ ወሰላም። ምቀኝነትና መሰል የሆኑ የቀልብ በሽታዎች መልካም ስራን አጅሩን አጣጥበው ያስወግዳሉ። የውስጥ ንጹህነትና ቅንነት ለሰዎች መልካም ማሰብ ደግሞ ብዙ ያለፋነውን ያክል ተኝተን እንኳ አጅር እንድናገኝ ያደርገናል። አላህ የሚያየው አላህ የሚፈልገው የውስጥ ንጹህነትን። ውስጣችን ቆሾ ሳለ ለሰዎች ሸር የሚያስብ ሆኖ ሳለ ሌይል ብንሰግድ፣ ሱና ጾም ብንጾም፣ ረመዳን ላይ ሰደቃ ብናበዛ ብዙም ዋጋ አይኖረውም። ቀድመህ ውስጥህን አጽዳ ነው የሚባል። አላህ የሚያየው ከምንም በፊት ቀልባችንን፣ ከዛ በኋላ ስራችንን። ረመዳን ላይ ምህረት የሚፈልግ ሰው፣ ረመዳን ላይ ጀነትን የሚፈልግ ሰው፣ ረሕመትን የሚፈልግ ሰው ለሰው ልጆች ሊያዝን ይገባዋል። የማያውቁትን ሊያስተምር ይገባዋል። የታመሙትን ሊጠይቅ ይገባዋል። የተቸገሩትን ሊረዳ ይገባዋል። እኛ ስንረዳ ነው አላህ የሚረዳ፣ ስናዝን ነው የሚያዝንልን። ረመዳን ላይ አራት ነገሮችን ልናበዛ ይገባናል። ነቢዩ ሰላቱ ወሰላም በጥቅሉ የመከሩን ነገሮች ናቸው። አራት ነገሮች ለእያንዳንዱ ሰው ያስፈልጋሉ። ሁለቱ አላህን የምናስደስትባቸው ናቸው። ሁለቱ መቼም ከነሱ ተብቃቅተን መኖር የማንችል የሆኑ ስራዎች ናቸው፣ ቀለል ያሉ ናቸው። ሁለቱ አላህን የምናስደስትባቸው ላኢላሃ ኢለላህ ማለት ማብዛትና ኢስትግፋርን ማብዛት ነው። ላኢላሃ ኢለላህ የዚክሮች ሁሉ ዋና ነው። ላኢላሃ ኢለላህ የዚክሮች ሁሉ ዋና ነው። ደግመን ደጋግመን ስንሄድ፣ ስንመጣ፣ ስንቆም፣ ስንነሳ ላኢላሃ ኢለላህ ላኢላሃ ኢለላህ ልንል ይገባናል። በላጩ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩል ሸይን ቀዲር የሚለውን ሙሉን ዝክር ማለት ነው። ወከዛሊክ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር የሚለውንም ማለት ነው። ይሄን እንኳ ሙሉን ማለት ባንችል በአጭሩ ዝም ብለን በምንም በቁጥር ሳንገድበው በቦታ በሰዓት ሳንገድበው ላኢላሃ ኢለላህ ላኢላሃ ኢለላህ ማለት አላህን የሚያስደስት ነው። ኢስቲግፋር ማድረግ ደግሞ ወንጀላችንን የሚያራግፍ ሸይጣንን የሚያናድድ ከኛ የሚያርቀው ቀለል ያለ ዝክር ነው። መቼም ከነሱ ተብቃቅተን መኖር የማንችል ደግሞ ሁለት ነገሮች አሉ ነቢዩ እንደተናገሩት። አንደኛው አዘውትሮ አላህን ጀነት መጠየቅ፣ ሁለተኛው ሁሌ አላህ ከጀሃነም እንዲጠብቀን መጠየቅ ነው። አላህ ተባረከ ወተዓላ ጀነት እንዲያስገባን ዘውትር መጠየቅ። ቤቱ ጀነት እንዲሆን የፈለገ ሰው ህልሙ እስኪሳካ ድረስ አላህ ጀነት እንዲያስገባው መጠየቅ አለበት። ሶስት ጊዜ አላህን ጀነት የጠየቀው ሰው ጀነት ራሷ የአላህ ጀነት ያስገባው ብላ አላህን ትጠይቃለች ብላ ነብዩ ሰለላሁ ዐለይሂ ወሰለም። ሶስት ጊዜ ቀን ላይ አላህን ከጀሃነም ጠብቀኝ ያለ ሰው ጀሃነም ራሷ ያ ረብ ከጀሃነም ጠብቀው ብላ ዱዓ ታደርጋለች ብለዋል። የሰው ልጅ ከምንም በላይ ሊፈራ የሚገባው አላህን። አላህ የተቆጣው ሰው መቀጫ የሆነችውን ጀሃነምን ነው ሊፈራ የሚገባውና ጀሃነምን ከመፍራታችን ጀነትን ተስፋ ከማድረጋችን ምልክት አንዱ ዘውትር አላህ ጀነት እንዲያስገባን መጠየቅ፣ ከጀሃነም እንዲጠብቀን መጠየቅም። በምላስ መጠየቁ ብቻ ዋጋ የለውም። ጀሃነም የሚያስገቡ ስራዎች አሉ የሚታወቁ። እነዚህ ስራዎችን መራቅ መጠንቀቅ አለብን። ጀነት የሚያስገቡ መልካም ስራዎች አሉ፣ መልካም ንግግሮች አሉ። እነዚህ መልካም ስራና መልካም ንግግሮችን ልናቅ ልንሰራቸው ይገባናል። ዱንያ የመጣ ነው ፎቅ ልንገነባ፣ በዱንያ ልንወዳደር ልንፎካከር አይደለም። በዋነኝነት ዱንያ የመጣ ነው ለአኼራ የሚሆንን መልካም ስራ ይዘን ልንሄድ ነውና ለዚህ ለአኼራ ጉዟችን ስኬታማነት አስፈላጊ የሚባልን ነገር በሙሉ ወንድ፣ ሴት፣ ሕፃን፣ አዋቂ ሊያቅና ሊተገብር ይገባዋል። ባዶ እጁን አኼራ የሄደ ይጸጸታል፣ ይቆጫል። ተመልሶ ማስተካከል አይችልም። ከሰው መበደር አይችልም። የሰሩትን ብቻ የሚያገኙበት ሀገር ነውና ልንሰራ ልንጥር ይገባናል። ثم صلوا وسلموا على الرحمة المهداة وإمام الأتقياء محمد خير المرسلين. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن خلفائه الراشدين وبقية صحابته أجمعين وزوجاته الطاهرات أمهات المؤمنين، وارض اللهم عنا وعن والدينا معهم أجمعين وعن جميع المسلمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم أصلح لنا ديننا ودنيانا، اللهم أصلح لنا ديننا ودنيانا، اللهم أصلح لنا ديننا ودنيانا. اللهم وفق العلماء والدعاة والمصلحين وخذ بأيديهم إلى التقوى والبر والإحسان. اللهم أصلح العلماء والدعاة والمصلحين وخذ بأيديهم إلى التقوى والبر والإحسان، واجمع كلمتهم على الحق، واجمع كلمتهم على الحق يا قوي يا متين، واكفهم شر الأشرار وكيد الفجار. اللهم واكفهم شر بطانة السوء والمفسدين يا رب العالمين. نعوذ بك اللهم من شر الأشرار وكيد الفجار وشر طوارق الليل والنهار يا عزيز يا غفار، يا عزيز يا قهار، يا عزيز يا قهار. اللهم بلغنا رمضان، اللهم بلغنا رمضان، اللهم بلغنا رمضان، ووفقنا فيه لحسن الصيام والقيام. اللهم وفقنا فيه لحسن طاعتك وعبادتك، وأعنا فيه على الصيام والقيام وجميع ما ترضاه يا ملك يا كريم. واجعلنا اللهم من المقبولين، واجعلنا اللهم من المقبولين، واجعلنا اللهم فيه من المقبولين. اللهم اغفر لنا ولوالدينا ولمشايخنا ولمن له حق علينا ولجميع المسلمين أحياء وميتين، آمين. والحمد لله رب العالمين.